ሁለት የህይወት መንገዶች አሉ ይላሉ። አንደኛው የህይወት መንገድ የብቸኝነት ህይወት ነው። ይህንን ቅዱስ ጳውሎስ ሲገልጽ ያላገባ እግዚአብሔርን እንዴት ደስ እንደሚያሰኝ ስለ እግዚአብሔር ያስባል ይላል። ያላገባ ሰው ሙሉ ጊዜውን ለእግዚአብሔር፣ ሙሉ ሐሳቡን የእግዚአብሔር፣ ሙሉ ጉልበቱን የእግዚአብሔር፣ ሙሉ አምልኮቱን የእግዚአብሔር ያደርጋል። አንዱ የህይወት መንገድ ይሄ ነው። በብቸኝነት እግዚአብሔርን ብቻ እያገለገሉ መኖር። ይሄ በኦርቶዶክሳዊት ቤተክርስቲያን የብቻነት ህይወት የምንኩስና ህይወት ነው። የተጋድሎ ህይወት ነው። የምናኔ ህይወት ነው። ይሄ አንደኛው የህይወት መንገድ ነው። ሁለተኛው የህይወት መንገድ ደግሞ አሁን እኔና እናንተ የተገኘንበት ይሄ ጋብቻ ነው። ይሄ የህይወት መንገድ ነው። ጽድቅ የምንፈጽምበት፣ ድህነታችንን ፍጹም ለማድረግ እግዚአብሔር የሰጠን የጸጋ መንገድ ነው። የህይወት መንገዶች ያሏቸው ለዚህ ነው። ለምንድን ነው የህይወት መንገድ የተባለው? መጽሐፍ ቅዱስ እንዲህ ይላል፣ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ይላል። ልብ በሉ፣ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቷ ለራሷ ደግሞ ባል ይኑራት ይላል። ክርስቲያኖች በዝሙት ጦር ተወግተን ከጽድቅ ሕይወት እንዳንወጣ መሸሸጊያችን ይሄ ሕይወት ነው ወገኖች። ለዚህ ነው ከዝሙት ጠንቅ ብሎ የሚጀምረው። የጽድቅን ሕይወት የሚፈልጉ፣ የንጽህናን ሕይወት የሚፈልጉ ወደዚህ ሕይወት ይቀርባሉ። ይሄ የሕይወት መንገድ ነው። መጽሐፍ ቅዱሳችን እንዲህ ይላል፣ መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን ይላል። እንዲህ ባለ ጋብቻ ከዝሙት ጠንቅ የሚጠበቁ፣ እግዚአብሔርን በጋብቻቸው የሚያከብሩ ንጹሕ ይሆናሉ። መኝታቸው ንጹሕ ነው። ሐዋርያት በአመክንዮአቸው እኛስ መጋባት ንጹሕ ርኩሰትም እንደሌለበት እናምናለን ይላሉ። የእግዚአብሔርን ጽድቅ የሚፈልጉ የሕይወትን መንገድ ይመርጣሉ። ሊቁ ዮሐንስ አፈወርቅ የምንኩስናን ሕይወት መርጠው ለመኖር ላልቻሉ ሰዎች ጽድቅን ይፈጽሙባት ዘንድ የተሰጠች ሕይወት ጋብቻ ነች ይላል። መንኖ ጥሪት ለሌለ፣ የተጋድሎ ሕይወት ለሌለ፣ ብቻችንን ኖረን ጽድቅን መፈጸም ላቃተን እግዚአብሔር የጽድቅን ሕይወት ሰጠን። ይሄው የሕይወት መንገድ። ስለ ዝሙት ጠንቅ የሚለውን ግን እንዳትረሱ። ሰው ኃጢአትን ከሰውነቱ ውጭ ይሰራል፣ ዝሙትን ግን በሰውነቱ ላይ ይሰራል። ይሄ ደግሞ በእግዚአብሔር ሰውነት ላይ ማመፅ ነው ወገኖቼ። ይሄ ደግሞ ኪሳራው የዘላለም ሕይወትን ማጣት ነው። ስለዚህ የዘላለም ሕይወትን ለማግኘት መቀደስ፣ ንጹሕ መሆን አንዱ መንገድ ከሆነ ይሄ የሕይወት መንገድ ነው አንደኛ። ሁለተኛ፣ ራሴን መግዛት አልችልም የሚሉ ወጣቶች ወይም ራሴን መግዛት አልቻልኩም የሚሉ ሰዎች እንዲኖሩበት የታዘዘ ሕይወት ቢኖር ይሄ የሕይወት መንገድ ነው። መጽሐፍ ቅዱስ እንዲህ ይላል፣ አንደኛ ቆሮንቶስ መልእክት ምዕራፍ 7 ቁጥር 9፣ ራሳቸውን መግዛት ባይችሉ ግን ያግቡ ይላል። ያግቡ። እንበላለን፣ እንጠጣለን፣ ተፈጥሯዊ መነሳሳቶች ይሰሙናል። ይህን በተቀደሰ መንገድ መፈጸም ያስፈልጋል። አዎ፣ ምን አድርገን? አግብተን። ሌላ ህይወት የለውም፣ ሌላ ምርጫ የለውም።
የቅድስናን ሕይወት መኖር የሚፈልጉ ክርስቲያኖች ወደዚህ ሕይወት ይቀርባሉ። የተወደዳችሁ ክርስቲያኖች፣ እነዚህ ሙሽሮችም እኛንም ጨምሮ ወደዚህ ሕይወት የቀረብነው ጨሰ አዋራው ጨሰ ብለን ማጨስ አቅቶን አይደለም። እደግመዋለሁ። ሁሉንም ሕይወት አንዳንዶች እንደሚያደርጉት ማድረግ አቅቶን አይደለም። የሕይወት መንገድ ግን ስላልሆነ ነው። ለዚህ ነው ራሳቸውን መግዛት ባይችሉ ግን ያግቡ። በቃ ራስን በመግዛት የመኖሪያው ሕይወት ይሄ ነው። በአንድ ሚስት በአንድ ባል መኖር፣ ይሄ ቅድስና ነው። ይሄ ንጽህና ነው። አንድ የፈረንጅ ሊቅ እንዲህ ይላል፣ እንዲህ አይነቱን ጋብቻ ሲመሰክር "The goal of marriage is not happiness" ይላል፣ rather holiness ይላል። የእንዲህ አይነት ጋብቻ ግቡ ደስታ አይደለም ይላል። በዋናነት ደስታ አለ፣ በዋናነት ግን ደስታ አይደለም፣ ይልቁንም መቀደስ ነው ይላል። መቀደስ የሚፈልጉ ወጣቶች፣ የእግዚአብሔር ማደሪያ መሆን የሚፈልጉ ወጣቶች፣ ከዚህ ዓለም ርኩሰት ማምለጥ የሚፈልጉ ወጣቶች ወደዚህ ህይወት ይመጣሉ። የመጨረሻው እሺ፣ ራስን መግዛት ከዝሙት መጠበቅም ብቻ አይደለም። ሰይጣን እኮ ይፈትነኛል በዚህ ህይወት የሚሉ ወጣቶች ሰይጣን እንዳይፈትናችሁ አግቡ ይላል እግዚአብሔር ቃል። አንደኛ ቆሮንቶስ መልእክት ምዕራፍ 7 ቁጥር 5። ሰይጣን እንዳያታልልህ፣ ሰይጣን እንዳይፈትንህ ከፈለግ አግባ። የሰውዬ ምን አግቡ አግቡ ይላል? ሚስት የሚሸመጠጥ መሰለው? ባል ready-made ቡቲክ የምናገኝ መሰለው እንዴ ልትሉኝ የምትችሉ ሰዎች እንደምትኖሩ ገምታለሁ። መገመት መቼም አትከለክሉኝ። ግን አንድ መፍትሄ ልስጣችሁ። የእግዚአብሔር ቃል እንዲህ ይላል፣ ሀብትና ባለጠግነት ከአባት ከእናት ይወረሳል። አስተዋይ ሚስት፣ አስተዋይ ባል ግን ከየት ዘንድ ይገኛል? ከእግዚአብሔር ዘንድ ይገኛል። መብል የሰጠን፣ መጠጥ የሰጠን፣ መኖርን የሰጠን ሚስትን ባልን አይሰጠንም? ይሰጠናል፣ ይሰጠናል። ብቻ አንተ ምን አለ? ከእግዚአብሔር ጋር ሁንና ጸልይ። የአባቶቻችን ትምህርት እንዲህ ነው። የትዳር አጋር ለማግኘት በጸሎት እግዚአብሔርን ከጠየቅከው እግዚአብሔርን አክብረኸዋልና ጥሩ የትዳር አጋር በመስጠት እግዚአብሔርም ያከብረሃል ይላል። የተወደዳችሁ ክርስቲያኖች፣ በእግዚአብሔር እጅ የተሰራች ሚስት፣ በእግዚአብሔር እጅ ያለቀለት ባል ማግኘት እየተቻለ ለምንድን ነው ፌስቡክ ለፌስቡክ የምትንከራተቱ? እሱ ውስጥ ሰው አይገኝም እያልኩ እየደመደምኩ አይደለም። በእግዚአብሔር እጅ መቀበል ግን የተሻለ ነው። የሚበልጥ ተወዳዳሪ ተፎካካሪ የለውም። ምናልባት ሁለተኛ ጥያቄ ልጠይቁኝ ትችላላችሁ። እሱ ጥያቄ ልደምድም። አሁን በዚህ ዘመን ትዳር ይያዛል ይገባልና ነው አግቡ አግቡ የሚለን ይህ ሰውዬ፣ ምን አለበት እሱ ልትሉኝ እንደምትችሉ አስባለሁ። አዎ ይገባል። ምን ሆነ እንዴ? እንደዚህ ኑሮ ከብዶ ጣሪያ ነክቶ። እንግዲያውስ የክርስትናን ምክር እንምከራችሁ። የዕለት ጉርስ የዓመት ልብስ ካለ ይበቃናል ይላል አይልም? የእግዚአብሔር ቃል መሙላትንም አይቻለሁ፣ መጉደልንም አይቻለሁ፣ ማትረፍንም አይቻለሁ፣ መክሰርንም አይቻለሁ። ኑሮዬ ይበቃኛል ማለት ግን ማትረፊያ ነው። ብዙ ወጣቶች ይቅርታ አድርጉልኝ፣ ፈርጄባችሁ አይደለም። ትንሽ ደልቀቅ ትንሽ ቀምጠል ያለ ነገር ስለምንፈልግ እንጂ የሚበላና የሚጠጣ ነገር እግዚአብሔር ምድርን ነፍጓታል። እንኳን የበረከት እንዲህ አይነት ለጽድቅ ስራ እየተዘጋጀ ኑሯችን ይበቃናል ካልን ይበቃል። ልንንከራተት አይገባም። ገንዘብን ማስተዳደር የምንችልበትን አቅም እሷን ብቻ ጥቂት እግዚአብሔር ከሰጠ ልንኖር ይገባል። ብዙ እየጠበቅን እንዳንረክስ፣ ከመቀደስ እንዳንወጣ። ሁለተኛ፣ መኖሪያ የዘላለም አምላክ ነው። ይህ እግዚአብሔር ቃል የኔ አይደለም። እስራኤል ሙሴ ሊሞት ሲል ተጨንቀው ማን ይመግበናል፣ ማን ያበላናል እያሉ እንዳይጨነቁ ሙሴ የመከራቸው የመጨረሻ ምክር እስራኤሎች ስማ፣ መኖሪያ የዘላለም አምላክ ነው። አካውንትህ አይደለም፣ እውቀትህ አይደለም፣ ችሎታህ አይደለም፣ የገንዘብ ብዛት አይደለም። መኖሪያ የዘላለም አምላክ። ይህን የሚያምኑ ወጣቶች ያገባሉ። የህይወት መንገድ ይቆየን። እነዚህን የህይወት መንገድ የጀመሩ እህታችን ወንድማችን አሁን በጣም ደስ የሚል ጊዜ ነው። በተለይ ኦርቶዶክሳውያን ያንን ዓለም እየናቁ ነው። እውነት እየተዉ የሚመጡ ወጣቶች እንዴት ደስ ይላል! የጽድቅን ሕይወት እየመረጡ አሁን ክርስቶስ ከእነዚህ ሙሽሮች ጋር አለ። ለዲያብሎስ ግን ቦታና ፈንታ የለውም። አንዳቸው ለአንዳቸው መኖር ይጀምራሉ። አንዳቸው ለአንዳቸው ወደብ እንጂ አንዳቸው ለአንዳቸው ወጀብ አይሆኑም። ችግሮቻቸውን እንጂ በመመካከር የሚፈቱት ትዳራቸውን እነዚህ ሙሽሮች አይፈቱም። ትዳራቸውን የሀሳብ መስጫ አድርገው ያለፈ ያገደመ ሁሉ ይህን ትዳራቸውን አይንደውም። ክርስቶስ ከእነሱ ጋር አብሮ ይኖራል። በሥጋውና በደሙ ተዋህደውታል። ክርስቶስ የተዋህደውን ደግሞ ማን ይቃወመዋል? ማን ያሸንፈዋል? ብዙ ውሆች ፍቅርን ሊያጠፏት አይችሉም። ብዙ መከራዎች እንኳን ቢኖሩ ይታገሳሉ፣ ከእግዚአብሔር ጋር ያልፉታል። ይሄ ዋስትናቸው እና ብዙ ወጣቶች ጋብቻን አትጥሉ፣ ትዳርንም አትጥሉ። ይሄ በመንደር ውስጥ እንዳለው ሚስት ማለት ሚጥሚጣ ስትልስ ትኖራለህ የሚለውን እሱን እዛ ተውላቸው። ይልቅ እናንተ ከቻላችሁ ሚሪንዳ ስትጠጣ ትኖራለህ። ይውዬ እግዚአብሔር ይስጥ። እንደሱ ብለን አንተረጉመው። የዓለሙን ምናምን እኮ ይዘን ነው እኛ መከራ የምንበላው። ተውት፣ እሱ የሌላ ዓለም ነው፣ የክርስትና ዓለም አይደለም። ይቻላል። ኖረው አሳይተውናል አባቶቻችን። ይሄ ዓለም በጣም ደስ የማይል የሆነ ነው። የሮቦት ሚስቶች በቀደም እዚህ ባቱ ጉግል አይቼዋለሁ። AI artificial intelligence የሮቦት ሚስቶችና ባሎች እየፈጠረ ነው። ሩካቤ መፈጸሚያ ቁሳቁሶች እያመረተ ነው። በጣም እየረከሰ ነው። ከዚህ ርኩሰት ትድኑ ዘንድ ወደ ሕይወት መንገድ እንድትመጡ እነዚህ ሙሽሮች እዚህ ዙፋን ላይ ተቀምጠው ጥሪ ያቀርቡላቸዋል። እግዚአብሔር ከመባዘን ያውጣል። ይቆያል።